በመጨረሻ ማንቸስተር ዩናይትድ አሰልቺውን የብራያን ምቤሞ ዝውውር ጨርሰውታል።
Bryan Mbeumo to Manchester United. Here we go.
ብሬንትፎርድ ጋር ተስማምተዋል በ71 ሚሊዮን። ይህን አከፋፈል እንዴት ነው የሚከፍሉት? ተጫዋቹ ዩናይትድን እንዴት ሊጠቅም ይችላል የሚለውን ነገር በዚህኛው ቪዲዮ እናወራበታለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ።
Bryan Mbeumo to Manchester United. Here we go.
Trap, trap, phone and elastic bands, bands, stacked up. Slap down the stove, don't let that burn. Just whip that shit with urgency. I hit the strip and come back home to my phone like Trap, trap, phone and elastic bands, stacked up cash and I know the grams. Now I got rich off serving crooks, serving cats, making bands. Slap down the stove, don't let that.
በመጨረሻም እንግዲህ ከ40 ቀናት በላይ በጣም ብዙ የማንቸስተር ዩናይትድ ደጋፊዎች ሲፈልጉትና ቀን በቀን check ሲያደርጉት የነበሩት ዝውውር በመጨረሻም ተሳክቷል። ትናንትና ነግሬያችሁ ነበር፣ ከዛ በፊትም ነግሬያችኋል። ከ pre-season ኡ በፊት ይህ ዝውውር እንደሚያልቅና ወይ ቅዳሜ ወይ አርብ ይህን ዝውውር እንደሚጨርሱ ነግሬያችሁ ነበር። ዩናይትዶች እንግዲህ አሁን አርብ ላይ ይህን ዝውውር እንደጨረሱ አሳውቋል። ትላንትና እንግዲህ 70 ሚሊዮን እንዳቀረቡና ከፍተኛ የሚባል የዝውውር ገንዘብ እንዳስገቡ ከበፊት ከሁለቱ ዝውውሮች እንዳስገቡ ነግሬያችሁ ነበረ። 71 ሚሊዮን ደርሷል። እንግዲህ ዝውውሩ በ71 ሚሊዮን ነው ያለቀው ነው የተባለው። በ65ቱ በአራት የተከፋፍሎ የሚያልቅና ስድስቱ ደግሞ ቦነስ ነው። ብራያን ምቤሞ ዩናይትድን ይዞ ወደ ሻምፒዮንስ ሊግ የሚያልፉ ከሆነ ወይ ደግሞ ሌሎች ስኬቶች የሚያገኙ ከሆነ እነዛ 6 ሚሊዮኑ ይከፈለዋል። ዩናይትዶች ይህንን ዝውውር በአንድ ከፍለው እንደማይጨርሱ ደጋግሜ ስነግራችሁ ነበረ። ያንን ነገር ማድረጋቸው ለቀጣይ ዝውውሮች አሪፍ ነገር ነው፣ ያስታውቃል። ከዚህ በላይ ቀናቶች ፈጅተው ከዛ በኋላ 70 ሚሊዮን ሲያቀርቡ ያስታውቃል። ይህ ዝውውር በአንድ ከፍለው እንደማይጨርሱት በጣም ግልጽ ነበረ። ከብሬንትፎርድ ጋርም እስካሁን ድረስ ሲደራደሩ የነበረበት አንደኛው ምክንያትም የዚህ የአከፋፈል ሁኔታ ነው እና በአራት ነው የከፈሉት። የማቲያስ ኩኛ እንኳ በአንድ ያለቀው ዝውውር በሶስት ነው እና ይህንን ዝውውር በአራት የሚጨርሳችሁ ለቀጣይ ዝውውሮች አሁንም ጓጉተን እንድንጠብቅና ትላልቅ ተጫዋቾችን እንዲያስፈርሙ ይሆናል የሆነ expectation ኣችን ከፍ እንዲል አድርገውታል ብዬ አስባለሁ። እና ይህንን በአራት የሚከፈል ዝውውር ለብሬን ምቤሞ በብሬንትፎርዶች ይከፍላሉ፣ ለብሬንትፎርዶች ዩናይትዶች ይከፍላሉ ማለት ነው። እና ሁለት ትላልቅ የሚባሉ ዝውውሮች ዩናይትዶች አከናውኗል። በፕሪሚየር ሊጉ አሪፍ የሚባል ስም ያላቸውና አሪፍ season ኦች ያሳለፉ ማቲያስ ኩኛንም ብሬን ምቤሞ ነው በአንዴ ሁለቱንም ማስፈረም ችሏል። የ attacking ኣችን አሁን ላይ በጣም አስፈሪ የሚሆንበት ደረጃ እየደረሰ ይመስለኛል እና 20 ፕሪሚየር ሊግ ጎል ያለው፣ 15 ጎል ያለው ደግሞ ኩኛ ነው። ኩኛ 15 ጎል ያለው ያለምንም ፔናልቲ ነው። ብሬን ምቤሞ ፔናልቲዎችን አስቆጥሯል፣ ግን ኩኛ ምንም አይነት የፔናልቲ ጎል የለውም። 15 ጎል፣ ንጹህ 15 ጎል ነው ያስቆጠረው እና እነዚህ ሁለት ተጫዋቾች እንደ 10 ቁጥር ሆነው ይጫወታሉ፣ ወደ ክንፍም እየወጡ ይጫወታሉ እና ለአሞሪም ትልቅ የሚባል አስተዋጽኦ፣ ለ attacking ኡ ትልቅ አስተዋጽኦ ያደርጉለታል ተብሎ ይገመታልና ብሬን ምቤሞ በመጨረሻም የዩናይትድ ተጫዋች መሆኑ ተረጋግጧል። እንግዲህ 19 ቁጥር ይለብሳል ተብሎ ይጠበቃል። ያው ብሬንትፎርድ 19 ቁጥር ስለሚለብስ ምናልባትም ዩናይትዶች 19 ቁጥር ይሰጡታል ተብሎ ይገምታል እና የዝውውር ጉዳይ maybe ነገ medical ምናምን ነገር የተወሰነ ይኖረዋል። እዛው እንግሊዝ ውስጥ ስላለ ብዙ ረጅም ጊዜ የሚፈጅ አይደለም። የነገው ከሊድስ ጋር ዩናይትድ የሚያደርገውን ጨዋታ ካረጉ በኋላ ከዋናው ቡድን ጋር የሚቀላቀል ይሆናል። እነ ዌስትሃም እነ በርንማውዝን ሲያገኙ በአሜሪካ የሚደረጉት ጨዋታዎች ላይ ብራያን ምቤሞን እንደምናየው ግልጽ ነው። በጣም አሰልቹ ዝውውር በመጨረሻም ተገላግለነዋል። ከዚህ በኋላ ዩናይትዶች በጣም ትላልቅ ዝውውሮች እንደምንሰማ ግልጽ ነው። የበረኛ ነገር አለ፣ ኤሚሊያኖ ማርቲኔዝ ይባላል። በዚህ በኩል ደግሞ ቤንጃሚን ሴስኮ ራሱን ለዩናይትዶች offer አድርጓል። ያው ሌፕዚጎች ቢያቀርቡለትም እሱ ግን የሻምፒዮንስ ሊግ ችግር እንደሌለበት ተናግሯል። ከዚህ በፊት በሰራሁት ቪዲዮም በደንብ ተናግሬዋለሁ ስለ ሴስኮ እና እነዚህ ዝውውሮች በዩናይትድ ቤት የሚጠናቀቁ ዝውውሮች ይመስለኛል። በሚቀጥለው ሳምንት ወይ ደግሞ ነገም ተነገ ወዲያም የሆኑ ጥያቄዎች ልንሰማ እንችላለን። የሆነ አጣዳፊ ነገሮች ሊወሰኑ ስለሚችሉ የኤሚሊያኖ ማርቲኔዝ በተለይ የሆነ አለ አይደል ረጅም time የማይፈጅ ድርድር ይመስለኛል እና ቶሎ ብለው ሊወስኑበት የሚችሉ አይነት ዝውውር ነው። የቤንጃሚን ሴስኮ ትንሽ time ሊፈጅ ይችላል። ከአከፋፈል ሁኔታ፣ ከልጁ የመዘዋወሪያ ገንዘብ ከፍተኛ መሆን አንጻር የእሱ ነገር ትንሽ ሳምንት ምናምን ሊፈጅብን ይችላል እና ሌላም አጥቂ ሊመለከቱ ስለሚችሉ ዋትኪንስ እንደተባለው የአሞሪም አንደኛ እይታ ላይ የገባው ተጫዋች ነው እና እሱን ስንመለከት ምናልባት የአጥቂው ነገር ትንሽ ሊዘገይ ይችላል። የበረኛው ነገር ግን ኤሚሊያኖ ማርቲኔዝ ምናልባትም እውን የሚሆንበት እድል አለ። ብሬን ምቤሞ እንግዲህ በመጨረሻም የዩናይትድ ተጫዋች ሆኗል። የ25 ዓመት ገና ተጫዋች ነው። 25 ዓመት ገና ብዙ የሚያገለግለን ይሆናል። ኮንትራቱ 5 ዓመት ወይ 4 ዓመት የሚፈርም ነው የሚሆነው እና ያው add ይኖረዋል። አንድ ዓመት ዩናይትድ እንደፈለገ ሊያስፈርመው የሚችለው፣ አንድ ዓመት እንደፈለገ ሊያስቀጥልበት የሚችል እንደ ግዴታ ነገር የሚቀመጥ አለ። እሱ ይኖራል እና ዩናይትዶች በመጨረሻም ጨርሰዋል። በጣም አሪፍ የሚባል ተጫዋች ነው ብሬን ምቤሞ። ምንም እንኳን ገና ዋጋው አይገባውም ይሉ ድረስ ለምን ዩናይትዶች ወጡ ምናምን ተብሎ ትላንትና በጣም ብዙ ዜናዎች ሲወጡ ነበር። በ70 ሚሊዮን እንዴት ሊያወጡ ቻሉ ተብሎ ነበር። ግን ደግሞ ከአራት የዩናይትድ አጥቂዎች አንድ ጎል ነው የሚያንሰው። ከጋርናቾ፣ ከአማድ፣ ከዚርክዚ እና ከራስመስ እነዚህ ተደምሮ እንዳለ 21 ጎል ነው ያላቸው። ብሬን ምቤሞ ብቻውን 20 ጎል ነው ያለውና ይህንን ስንመለከት ለዚህ ተጫዋች ይገባዋል ብዬ አስባለሁ። ማቲያስ ኩኛንም ስንመለከት፣ የወጣውን ገንዘብ ስንመለከት ለሱ ተጫዋች ይገባዋል። በዚህ በኩል እነ ኤላንጋ ከኖቲንግሃም ወደ ኒውካስትል የተቀላቀሉበት፣ እነ መሐመድ ቅዱስ ከዌስትሃም ወደ ቶተንሃም የሄዱበትን ስናይ ደግሞ በቃ ይገባዋል ልጁ። 70 ሚሊዮን ብሬንትፎርዶች መጠየቃችሁ አንድ ነገር ነው። አሁን እዚህ ጋር ለዩናይትድም ጥሩ ነው፣ ለብሬንፎርዶችም ጥሩ ነው የተደረገው ነገር። ዩናይትድ በአንድ ያለመክፈሉ ጥሩ ነገር ነው። 65 ሚሊዮን ነው በዚህ ዝውውር ላይ ያወጣው። 70 ሚሊዮን ተባለ እንጂ 65 ሚሊዮን ነው ያወጣው። Add ኡ 6 ሚሊዮን ሆነች፣ 1 ሚሊዮን ተጨመረበት። ከትላንትና ከሰማነው ጥያቄ 1 ሚሊዮን ተጨመረ። ስለዚህ ስኬታማ ቡድኑ ከሆነ፣ ቻምፒየንስ ሊግ የሚገባ ከሆነ ለብሬን ምቤሞ 6 ሚሊዮን መክፈል በጣም ለዩናይትድ የሚከብደው ነገር አይደለም። ዋናው team ኡ ስኬታማ ይሁን የሚባለው ነገር ነውና ወደ 71 ሚሊዮን የፈጀ ዝውውር ሆኗል። ከ41 ከስንት ነው 43 ወደ 45 ቀናት የፈጀ ዝውውር ይመስለኛል እና በመጨረሻም አሳክተውታል። የ pre-season ኑን የነገውን ጨዋታ ተጠባቂ ነው የሚያደርገው። የነገው ጨዋታ አሰላለፍ ግምቶች አሉ። ይህ ምስሉ ላይ እንደምታዩት እንደዚህ አይነት አሰላለፍ ነገ ይዘው ሊገቡ ይችላሉ ዩናይትዶች ተብሎ ይጠበቃል። ያው ማርቲኔዝ ጉዳት ስለሆነ ሄቨን ይጠቀማል። ኦናናም ጉዳት ስለሆነ አልታይ ሊጠቀም ይችላል። እነ ዴሊት አሉ ወይ ማጉዌር ከሁለት አንዱ የሚሰለፍ ይሆናል። ሌኒ ዮሮ ወይ ማዝራዊ እነዚህ ያሉ፣ ግን እነዚህ ምስሉ ላይ የምትመለከቱት የኔ ምናልባት ይሆናል ብዬ ማስበው አሰላለፍ ነው እና አሪፍ የሆነ አሰላለፍ፣ አሪፍ የሆነ ጨዋታ የምንመለከት ይሆናል። የነገው ጨዋታ ምንም እንኳን ለተመልካች አዝናኝም ባይሆንም ያው ቶሎ ቶሎ ሊቀያየሩ ይችላሉ። ቋሚ አሰላለፉ የሆነ ረጅም ሰዓት አይጫወትም። እነዚህ ተጫዋቾች የሆነ ከረፍት በኋላ ሌላ አዲስ ተጫዋች ልናይ እንችላለን። ታዳጊዎች ይበዛሉ ምናምን። ግን ለአሞሪም ይሄ ጨዋታ ትልቅ ጨዋታ ነው የሚሆነው፣ ምክንያቱም እነዚህ ተጫዋቾች ጨዋታዬን ለምደውልኛል የሚለውን ነገር የሚያይበት፣ check የሚያደርግበት መንገድ ነው። እስካሁን ድረስ ቡድኑ የተቀላቀለው አዲስ ተጫዋች አንድ ማቲያስ ኩኛ ነው። የማቲያስ ኩኛም የመጀመሪያው ጨዋታ ነውና የማቲያስ ኩኛ አጨዋወት ከአሞሪም ጋር ይሄዳል አይሄድም የሚለውን ነገር የነገው ጨዋታ test ም ያደርጋል። በተወሰነ መልኩ የሆነ position ኑን፣ ኳስ አያያዙ እንዴት ነው የሚመለከትበት መንገድ ምናምን የሚለው ነገር እሱን የምንመለከትበት የመጀመሪያው ጨዋታችን ነው የሚሆነው። Friendly game ቢሆንም ለአሞሪም ትልቅ ጨዋታ ነው፣ ለማቲያስ ኩኛም ትልቅ ነው። ለእኛ ኳሱን ከማዝናናት ውጭ ለ next future ላይ ለምናያቸው ነገሮች የተወሰነ ነገር ይሰጡናል ብዬ አስባለሁ እና የነገው ቅዳሜ የምናደርገው 10 ሰዓት ነው ጨዋታው፣ እንዳያመልጣችሁ። ማየት አጋጣሚ ካላችሁ በዩቲዩብም ስለሚተላለፍ ማንቸስተር ቲቪ ላይ ራሳችሁ ያስተላልፉታል። የ friendly game ስለሆነ ያስተላልፉታል። በዛ ላይ ማየት ትችላላችሁና የነገው ጨዋታ ተጠባቂ ነው። በመጨረሻም እንግዲህ ብሬን ምቤሞ የዩናይትድ ተጫዋች መሆን ችሏል። ይህንን ትልቅ ተጫዋች እንግዲህ ዩናይትዶች አስፈርሞታል። ለሁለቱም win win የሆነ ነገር ነው። በብሬንትፎርዶች የሚፈልጉትን ገንዘብ አግኝተዋል። ዩናይትድም ደግሞ ገንዘቡ የሚከፍልበትን የሚፈልግበት አይነት አከፋፈል ከፍሏል እና በመጨረሻ አሰልቺ ዝውውር አልቋል። ከዚህ በኋላ አዳዲስ የዝውውር ነገሮችን ነው የምንሰማው። ብሬን ምቤሞ የሚባል ነገር ከዚህ በኋላ አንሰማም። ምናልባት medical የሚለውን ነገር ወይ ደግሞ ወደ ዋናው ቡድን ተቀላቀለ፣ አብሯቸው ሄደ የሚል ነገር ዜማ እንጂ ሌላ የምንሰማው ምንም ነገር እንደማይኖር ተስፋ አደርጋለሁ። ከዚህ በኋላ እንግዲህ አዳዲስ ዝውውሮች ሲመጡ በሌላ ቪዲዮ እንገናኛለን። Notification on ማድረግ እንዳትረሱ፣ subscribe ማድረጋችሁንም እንደዛው፣ comment አድርጉ። በዚህ ዝውውር ላይ የተሰማችሁን ነገር like ማድረግ እንዳይረሳ፣ ብዙ ሰዎች ጋር እንዲደርስ like አድርጉ ይህንን ቪዲዮ። በቀጣይ ቪዲዮ እንገናኛለን። እስከዛው ግን ይመቻችሁ። ቻው።
Bryan Mbeumo to Manchester United. Here we go.
Trap, trap, phone and elastic bands, bands, stacked up. Slap down the stove, don't let that burn. Just whip that shit with urgency. I hit the strip and come back home to my phone like Trap, trap, phone and elastic bands, stacked up cash and I know the